ሰላም ጤና ይስጥልኝ። አዲስ ነኝ፣ የጥገኝነት ሂደት አማካሪ በጀርመን። እንግዲህ ባለፈው ሳምንት እንደነገርኳችሁ ዛሬ በአዲስ አርዕስት መጥቻለሁኝ። አርዕስቱም Chancenkarte ወይም opportunity card ወይም የጀርመን አዲሱ green card ለሰራተኞች ብለውም ይጠሩታል። እና ይህም officially የጀመረው በ June 1 ወይም አሁን ባለንበት ወር መጀመሪያ ላይ ነው officiate የሆነው። እና በዚህ ዙሪያ ዛሬ እጅግ ጠለቅ ያለ ዘርዘር ያለ ማብራሪያዎች ለማቅረብ መጥቻለሁኝ። I hope ቪዲዮው እስኪያልቅ ድረስ ከኔ ጋር ትሆናላችሁ ብዬ አስባለሁ። በጀርመን የምትኖሩ ወገኖች ወይም በአውሮፓ የምትኖሩ ወገኖች፣ ኢትዮጵያ ውስጥ ያሉ ወንድሞቻችን እህቶቻችን፣ የተማሩ ትምህርት ያላቸው ሙያ ያላቸው በስደት ሳይሆን በክብር በስራ ቅጥር ወደ ጀርመን ሀገር የሚመጡበት አዲስ እድል ነው። እና ይህ እድል ደግሞ በደንብ እንድትሰሙ ትፈልጋለሁኝ። እና ለወንድሞቻችሁ እህቶቻችሁ ኢትዮጵያ፣ ኤርትራ ወይም አፍሪካ ውስጥ ለሚገኙ ብትልኩላቸው ብታስረዷቸው በጣም በጣም ደስተኛ ነኝ። በዚህ ቪዲዮ ልነግራችሁ የምፈልገው ያው ሁለት አይነት መንገዶች አሉ። ይህንን Chancenkarte ወይም opportunity card የመኖሪያ ፍቃድ በጀርመን ግን በስራ ምክንያት ማለት ነው። ሁለት አይነት አካሄድ አለው። ይሄም የመጀመሪያው ለባለሙያዎች እና ለስፔሻሊስቶች የትምህርታቸው ብቃት በጀርመን ሀገር ተቀባይነት ያለው point system የሚባለው አያስፈልጋቸውም። ለእነሱ በጣም በጣም ቀላል ነው። Point system የሚለውን በኋላ በደንብ አስረዳችኋለሁ። ሁለተኛው ደግሞ ለባለሙያዎች የትምህርታቸው ብቃት በጀርመን ሀገር ተቀባይነት የሌለው ከ12.6 ቢያንስ 6 ነጥብ ማግኘት አለባቸው። ስለዚህ ይህ ነጥብ ምንድን ነው? እሱንም በደንብ እናያለን። እናንተ ብቻ ከኔ ጋር ሁኑ። በደንብ አድርጋችሁ እስከ መጨረሻ ቪዲዮ እስኪያልቅ ድረስ በደንብ ተከታተሉኝ። አካሄዱን በደንብ አስረዳችኋለሁ። ምንነቱን፣ ማንን ነው የሚመለከተው የሚለውን በደንብ አስረዳችኋለሁኝ። መልካም ቆይታ ከኔ ጋር። እንግዲህ በዚህ ቪዲዮ በጥቅሉ ልናየው የምንችለው ነገር ቢኖር መጀመሪያ Chancenkarte ወይም opportunity card የመኖሪያ ፍቃድ ለሰራተኛ በጀርመን ምንድን ነው የሚለውን በደንብ ለማየት እንሞክራለን። ሁለተኛው ደግሞ ማን ነው ተጠቃሚ? ለማን ነው ይህ ህግ የወጣው? ማንንስ ነው የማይመለከተው? እሱንም እናያለን። ያው ሶስተኛው ደግሞ ያው ገልጬዋለሁ already ሁለት አይነት መንገድ እንዳለ በዚህ ዙሪያ በደንብ ዘለግ ባለ ሁኔታ እንግዲህ አንድ በአንድ እናያለን። Okay፣ እንግዲህ በዚህ ቪዲዮ ልንመልሳቸው የሚገባ ነጥቦች አሉ። ለምሳሌ ሁለት አይነት Chancenkarte ወይም opportunity card እንዳለ፣ አንድ ነው ብዙ ጊዜ የሚሰማው ግን ሁለት አይነት ነው። አንደኛው ምንድን ነው? ሁለተኛውስ ምንድን ነው? ሁለተኛው ደግሞ ሶስት ምሰሶዎች እንዳሉ፣ three pillars፣ የጀርመን መንግስት ምን አይነት ሰራተኞች ነው ማስገባት የሚፈልገው? በእነኚህ ሶስት ምሰሶዎች ይመዘናል። እና እነኚህ ምሰሶዎች ምንድን ናቸው? ምክንያቱም እነሱን ማወቅ ማለት እናንተ በየትኛው ምሰሶ ነው እራሳችሁን የምታስገቡት ያንን እንድታዩ ያደርጋችኋል። ሶስተኛው ደግሞ of course ከሶስት pillars ብያችኋለሁ። የሁለተኛውና ሶስተኛው በችሎታና በልምድ የሚገኝ ሙያ፣ potential pillars and experience pillar የሚባለው ልዩነቱ ምንድን ነው? Skilled workers ወይም ባለሙያ specialist ማን ነው? በዚህ context፣ በዚህ በጀርመን መምጣት context ሆኜ ነው ያንን የምነግራችሁ። ሌላ ደግሞ recognition partnership፣ እውቅና ያለው ስምምነት፣ የሚደረጉ ናቸው እነኚህ። በዛ ዙሪያ አወራችኋለሁኝ። እና IT ምሩቃን specialist ለእናንተ ለየት ያለ አካሄድ አለ። እሱንም ለእናንተ ያለውን ነገር አስረዳችኋለሁ። በዚህ Chancenkarte ወደ ጀርመን የመጡ ሰዎች 20 ሰዓት part time job መስራት አለባቸው። ምንድን ነው? በዛ ዙሪያ ምለው ነገር አለኝ። እና ይሄ equivalence for non regulated professions የሚባለው ምንድን ነው? እሱንም ጨምረን እናያለን። እና ብዙ ጊዜ ያው ሰው ለስራ ነው የሚመጣው አይደለ? በዚህ አሁን ባልኩት እድል ምክንያት ግን ደግሞ ሌላ አመጣጥም አለው። Yes፣ የአንድ ሰው ችሎታን ለማሳየት፣ ችሎታውን እንዲመዘንለት እንዲታይለትም በዚህ ምክንያት ብቻ ደግሞ ያው residence permit apply መደረግ ይችላል። በዛ ዙሪያ እናያለን። እና ሁሉም ነገር አልቆ ደግሞ ወደ ጀርመን ሰው ከመጣ Chancenaufenthaltsrecht ተጠቅሞ አንዳንድ ጥቅማ ጥቅሞች አሉት። እነኛ ጥቅማ ጥቅሞች ምንድን ናቸው? መጨረሻ ላይ ደግሞ ቅድም ሳወራው የነበረው point system በጣም አስፈላጊ point system ምንድን ነው? አስፈላጊው ቢያንስ 6 point መገኘት አለበት ከ12 የተባለውስ ምንድን ነው? እሱን በደንብ አድርጌም እነግራችኋለሁኝ። ከዛ በፊት ግን ትንሽ ጊዜ እንድትሰጡኝ እፈልጋለሁ። ባለፈው በለቀኩት ቪዲዮ በ Chancenaufenthaltsrecht Paragraph 104 C ላይ በለቀኩት ቪዲዮ ጥያቄ ያቀረቡ ሰዎች ነበሩ እና ይህንን እድል ተጠቅሜ ትንሽ ጊዜ ወስጄ መልሶቻቸውን መመለስ እፈልጋለሁ። ይህንን እንግዲህ እነሱን የጠየቁት ጠያቂዎችን ነው የሚመለከተው። እንግዲህ በዚህ ቪዲዮ of course የ Chancenaufenthaltsrecht አስፈላጊነት እና ራስን ስለመግለጽ identity እንዴት ነው መገለጽ ያለበት፣ ካልተገለጸ ችግር እንደሚኖር ምናምን ብዬ ብዙ ነገር ነግሬያቸዋለሁኝ። Okay፣ እስቲ ከተወሰኑ ጨመቅ አድርጌ ለመመለስ ሞክራለሁኝ። እንግዲህ አንዲት እናት የ Chancenaufenthaltsrecht ለ18 ወር ተሰጥቶኛል፣ ሶስት ልጆች አሉኝ፣ ግን መስራት አለብኝ ወይ ያልሽው እህቴ፣ ሁኔታሽ እንግዲህ መታየት አለበት። ምን ሶስት ልጆች ስትይ መቼስ አንዱ አሁን ነው ወይ የተወለደው? በ Elternzeit ውስጥ ነሽ ወይ ወይም 12 ወራት ውስጥ ነሽ ወይ ያለሽው? እንደዛ ከሆነ መስራት አትችይም፣ አይፈቀድምም። ምክንያቱም ልጁ አንቺን ስለሚያስፈልገው በዛ ምክንያት ደግሞ እንድትሰሪ አይፈቀድም። ለ Chancenaufenthaltsrecht ምንም ችግር አያመጣም። ግን እነኚህ ልጆች ከትላልቅ ከሆኑ ብዙ እኮ ሰዓት እንድትሰሪ አልተጠየቅሽም። ቢያንስ ቢያንስ 20 ሰዓት ወይም እስከ Minijob መስራት እንድትችይ፣ ቢያንስ ተጠጊነትን፣ ተጠጊ አይደለሁም፣ እርዳታ ጠያቂ አይደለሁም፣ ራሴን እችላለሁ የሚለውን ለማሳየት ነው። ምክንያቱም Chancenaufenthaltsrecht ፍጻሜው Bleiberecht እኮ ነው፣ የመኖር ፍቃድ። ያ ደግሞ የሚገኘው በ well integrated የሆኑ ሰዎች ወይም system ውስጥ የገቡ ሰዎች መሆን አለበት። System ውስጥ መግባትሽ የሚያሳየው አንዱ ስራ ስለሆነ ከ Elternzeit ውጭ ከሆንሽ I think እንድትሰሪ አበረታታሻለሁኝ። አንድ ወንድሜ 10 ዓመት ጀርመን ውስጥ ቆይቻለሁኝ፣ 5 ዓመት ሰርቻለሁ። ለ8 ዓመታት በየ2 ወሩ Aufenthaltstitel ኤ ወይም የመኖሪያ ፍቃዴ እየታደሰ ነው ብለህ ነግረኸኛል። እና Einbürgerung ወይም ጀርመን ዜግነት ለመጠየቅ እንደምታስብና በዚህም ምክንያት ደግሞ ማንነትህን ግለጽ እያሉህ እንደሆነ እና የ Aufenthaltstitel Paragraph አስቀምጠህልኛል። Aufenthaltsgesetz ወይም የመኖሪያ ፍቃድ ህግ Paragraph 25 2 4 ላይ ነው ያለው ያንተ። እና ይህ በ humanity የተሰጡ እንትኖች ናቸው።
ጥገኝነት ተሰጥቶሃል፣ ግን በ humanity ነው የተሰጠ። ስለዚህ ማንነት መግለጽ የግድ ይላል። ለምን 10 ቀርቶ ከዛ በላይም መሆን ይችላል የቆየኸው፣ ግን ማንነትን መግለጽ በጣም አስፈላጊ ነው። ለ Einbürgerung ብቻ ሳይሆን ለ Niederlassungserlaubnis፣ ለቋሚ መኖሪያ ፍቃድ ራሱ እሱን ስለሚጠይቁ ደግሞ ምንም የሚያስፈራህ ነገር የለም። Deportation የሚባል ነገር ምንም የሚያሳስብህ ነገር የለም። 10 ዓመት ቆይተሃል። 5 ዓመት ሰርተሃል። 5 ዓመት መስራት ማለት 60 ወር ቀረጥ ከፍለሃል ማለት ነው። አንድ ሰው የቋሚ መኖሪያ ፍቃድ ማግኘት ካለበት አንዱ መመዘኛው ራሱ የ60 ወር መስራት ነው። ስለዚህ ሊያሳስብህ አይችልም ወንድሜ። ሌላ ወንድሜ ይሄ Chancenaufenthaltsrecht Paragraph 104 C አግኝቻለሁኝ እና 3 ወር ነው የሚቀረኝ። ኢትዮጵያ ኤምባሲ በርሊን Pass አመልክቼ እስካሁን ቆዩብኝ። አንተ አሁን 3 ወር ነው የቀረህ፣ ማመልከት አለብህ ባይ ነኝ። ለቀጣዩ ለ Paragraph 25 B ለ Bleiberecht የመቆየት መብት፣ okay፣ ማመልከት አለብህ። Already 3 ወር ትንሽ ነው እና ማንነት በመግለጽ ዙሪያ already እዛ በርሊን Ethiopian ኤምባሲ ስላመለከትክ ማድረግ ያለብህ ነገር ቢኖር ከፍለሃል አይደለም? ብር ከፍለሃል ፓስፖርት እንዲመጣልህ። ስለዚህ receipt አለህ እና ያ receipt እንደ ማስረጃ ይሆናል እኮ። ስለዚህ እንደ ማስረጃ ይሆናል። እሱን መስጠት ትችላለህ፣ ወይም የሆነ ወረቀት ማስጻፍ ትችላለህ። እየጠበቅክ እንደሆነ የሚያሳይ የሚያስረዳ ወረቀት ከኤምባሲው ማስጽፈህ መስጠት ትችላለህ። ወይም ሌላ birth certificate ከኢትዮጵያ መምጣት ይችላል እና በስነ ስርዓት በወሳኝ ኩነቶች ማህተም ተመቶበት መምጣት ይችላል። ብዙ መንገዶች አሉ ራስን መግለጽ identity clear ለማድረግ ማለት ነው። እና ያ ሊያሳስብህ አይችልም። Okay፣ በዛ ብዙ ጥያቄዎች በዚህ በ identity ዙሪያ ነው እና ብዙ ልትፈሩ አይገባም። ማድረግ ያለባችሁን ብቻ ማድረግ ነው። ግን ቢያንስ 5 ወር ሲቀረው Bleiberecht ብታመለከቱ እላለሁኝ። አንድ ትንሽ ወጣ ያለ ጥያቄ አለ። አንዲት እህቴ እጄን ሰጠሁኝ፣ ከዛ በኋላ interview ማድረግ ያለው ግን የአባቴን ስም አልሰጠሁም። ይህ አሁን ምንድን ነው? አሁን interview ከተደረገ በኋላ አስቸጋሪ ነው ወይ እንዲሁ መሆን አለበት፣ ዝም ማለት ነው፣ በዛው ይቀጥላል፣ ሌላ አባት ስም ተሰጠ ማለት ነው ወይስ እሱ ግልጽ አይደለም። ግን ምንም ሌላ ነገሮች affect የማያደርግ ከሆነ በዛው ቢቀጥል እላለሁኝ። አለበለዚያ የትምህርት ወረቀቶች ኖረውሽ እዛ ትምህርት ወረቀቶች ውስጥ የአባትሽ ስም ካለ እና አንቺ እዚህ ሌላ አባት ስም ከሰጠሽ ያ አስቸጋሪ ነው እና በጣም አስቸጋሪ ነው የሚሆነው ከ interview በኋላ። I think እኔ የምመክርሽ በጠበቃ አማካኝነት ይህንን ነገር ማዞር ቢቻል፣ የቀየርሽበት ነገር ምክንያት መገለጽ አለበት። ምን ምክንያት ኖሮሽ ነው አባትሽን እንትን ያልሽው? ያ ራሱን የቻለ ሂደት ይጠይቃል። ከባድ ነው። ምክንያቱም ስም መቀያየር ካለማወቅ ይነሳል። Of course ማስረዳት ያስፈልጋል። ግን ሆን ተብሎ ከሆነ ቅጣት ሁሉ ያለው ነገር ነው። ግን ምንም ሊያስፈራሽ አይገባም። ሁለት አማራጮች ነግሬሻለሁ። እሱን ማድረግ ትችያለሽ። በጣም አመሰግናለሁ ለጥያቄዎቻችሁ። አሁን ወደ ዛሬው point እንቀጥል። Okay፣ ተመልሰናል። እንግዲህ ወደ Chancenkarte፣ opportunity card፣ ሁለት አይነት የ opportunity card አለ ብያችኋለሁ። በነገራችን ላይ ስለ Chancenkarte ለመናገር ያህል አምና ነው ይህ አዲስ ህግ የወጣው እና የመኖሪያ ፍቃድ የዚህ የጀርመን የመኖሪያ ፍቃድ ህግ Paragraph 20 A 20 B ተብሎ ነው የተሰየመው እና ተግባራዊ የሆነው June 1 አሁን ላይ ነው። በዚህ ወር ነው የጀመረው። ስለዚህ በዚህ ወር ነው website ኡ ራሱ ክፍት የሆነው እና ብዙ ሰዎች already ከፍተው apply እያደረጉ ነው ያሉት። ሁለት አይነት Chancenkarte ወይም opportunity card አለ። አንደኛው search opportunity card ወይም Suchkarte Chancenkarte ይባላል። ይህም ምንድን ነው? Normally ኢትዮጵያ ተሆኖ ተመልክቶ እዛ አንዴ ኦንላይን ከተሞላ በኋላ 6 point ከመጣ ወይም ደግሞ ያለ point የሚያስፈልገው እጅግ professional የሆኑ ሰዎች፣ ዩኒቨርሲቲ የተማሩ ሰዎች፣ ጉዳይ ትምህርታቸው ደግሞ በጀርመን ሀገር እውቅና ያለው ከሆኑ እነሱ ቀላል ነው የሚሆነው። በቀጥታ ጉዳያቸው ወደ ኤምባሲ ሄደው ኤምባሲ ነገርን ማስጨረስ ነው። እና ይህ Chancenkarte ለአንድ ዓመት ነው የሚሰጠው። Okay፣ የመጀመሪያው Chancenkarte። ሁለተኛው ግን Folge Chancenkarte ወይም follow up opportunity card፣ ሰው እዚህ ጀርመን ከመጣ በኋላ ለአንድ ዓመት ከቆየ በኋላ ሌላ job offer ሲሰጠው እንግዲህ የሚያመለክተው ነው። ለ2 ዓመት እንደገና ይቀጠልለታል ማለት ነው። Okay፣ እነኚህ ልዩነቶች እንድትይዟቸው እንዲገቧችሁ እፈልጋለሁ። ሌላ ደግሞ ስለ pillars ነግሬያችኋለሁ። ሶስት አይነት ምሰሶዎች አሉ። እነኚህ ምሰሶዎች ስናገር ስዘረዝራቸው እባካችሁ በየትኛው ምሰሶ ውስጥ እንዳላችሁ ራሳችሁን እንትን ማድረግ፣ በየትኛው basket ውስጥ ነው የምኖረው፣ የት ነው የኔ ሁኔታ የት ነው የሚለውን ነገር እንድታዩ ነው። የመጀመሪያው skilled worker ወይም ባለሙያ specialist፣ ኢትዮጵያ ውስጥ በብዙ ያ የሚሰሩ ሰዎች አሉ እና ደግሞ በዩኒቨርሲቲ ዲግሪ master ያላቸው ከዛ በላይም ያላቸው፣ እሱ ብቻ ሳይሆን በጣም well recognized እውቅና ያለው vocational training center የተማሩ ሰዎች መሆን አለባቸው። እና ይህ የዩኒቨርሲቲ እና የ vocational training center qualification በጀርመን እውቅና ያለው እነሱ ናቸው skilled worker የሚባሉ። እና እነሱ በቀጥታ ምንም ይሄ point system አያስፈልጋቸውም። በቀጥታ qualified የሆነ employment ያገኛሉ። ራሳቸውን የሚመጥናቸው ቅጥር ማለት ነው። ይቀጠራል ወዲያውኑ። ሁለተኛው ደግሞ experience pillar ይባላል። ልምድ፣ በልምድ የካበተ ሙያ። ይህ በግድ ዩኒቨርሲቲ ውስጥ የተጠና ጥናት መሆን አይኖርበትም። ዩኒቨርሲቲ ገብቶ ዲግሪ ያገኘ ሰው አይደለም። ቢያንስ 2 ዓመት professional experience ያለው፣ okay። እነኚህ ሰዎች አሁን በልምድ የካበተ ልምድ አላቸው፣ በእንትን እውቀት አላቸው፣ ሙያ አላቸው ማለት ነው። እነኚህ ደግሞ አንድ ሌላ አይነት ዘርፍ ናቸው። ራሳችሁን ብቻ እንድታዩ የምፈልግበት መንገድ ነው። ሶስተኛው potential pillars ይባላል። ይሄ ደግሞ ችሎታ ነው። Skill እና skills እና knowledge፣ ችሎታ ያለ የሆነ ነገር የሚችል ሰው፣ ሙያ፣ ምናልባት ሙያ የምንለው ሙያ የተክህሎት ተክህሎት ያለው ግን ያልተማረ፣ በዩኒቨርሲቲ ውስጥ ገብቶ ብዙ ነገር እንትን ያላለ፣ እንደዚህ አይነት ሰው የስፌት ሊሆን ይችላል። በነገራችን ላይ የተለያዩ እንዲህ ተብሎ የተተመነ ሙያ የለም። ብዙ አይነት ሙያዎች ሊሆን ይችላሉ። የአባቶች እናቶች እነኛ አረጋውያን መጠበቅ፣ ማጠብ፣ እሱ እንደ አንድ ሙያ ነው። እዚህ ሀገር ጀርመን ሀገር ሙያ ነው። ሰው በሙያ ነው የሚሰራው። Professional ሆኖ ሰው 3 ወር Ausbildung ወይም ኮሌጅ ውስጥ አጥንተው በደንብ ተከፍሏቸው የሚሰሩት ስራ ነው። ስለዚህ ማናቸውም አናጺም ሆነ መካኒክም ሆነ የተለያዩ በልምድ የካበቱ ሙያ ያለው ሰው then በ point system ነው ይህንን Chancenkarte opportunity card የሚያገኘው። ስለዚህ ሶስት እንግዲህ መመዘኛዎች አሉ። በዚህ ሶስት በየትኛው መመዘኛ ነኝ ብላችሁ እንድታስቡ ፈልጋለሁ። ያንን ከሆነ ወደ ቀጣዩ ደግሞ እንሄዳለን። የሶስተኛው መመዘኛ ይሄ potential ወይም የችሎታ ያልኩት እንግዲህ በ point system ነው የሚሄደው ብያለው። ምን አይነት መስፈርቶቹ ምንድን ናቸው? መስፈርቶቹ 2 ዓመት vocational training፣ ዩኒቨርሲቲ ውስጥ አይደለም። Just vocational training እና ደግሞ የቋንቋ እውቀት፣ በተለይ ሁለት ቋንቋ ጀርመንኛ እና እንግሊዝኛ። ጀርመንኛ ቢያንስ እያለ ነው A1። Imagine፣ A1 ማለት ሰላም፣ እንዴት ነህ፣ እንደምን አደርክ፣ ወዴት ሄድክ፣ እንደዚህ እጅግ በጣም ውስን የሆነ ችሎታ ነው። በጣም ቀላል verbal communication ያ ነው ያቀፈው። ብዙ ጠለቅ ያለ እውቀትም አይደለም። እና ሰው ተምሮ ቢያንስ A1 ካለው ይደግፈዋል፣ point ይሰበስባል። እንግሊዝኛ ደግሞ B2፣ B2 I think ይሄ advance English ከዛ ጋር የሚመጣጠን ነው። ብዙ ጊዜ እንግዲህ ያ ልክ እንደ እኛ ሀገር ዩኒቨርሲቲ የተማረ ሰው ከዚህ በላይ ወይም ይሄን B2 በላይ መሆን ይችላል የቋንቋ ተክህሎት ችሎታው ማለት ነው። ያ ሶስተኛው ደግሞ financially ብቁ መሆን አለበት። ኢትዮጵያ ውስጥ ገንዘብ ካለው የሆነ ብሎግ ውስጥ አስገባ ምናምን ይላል፣ እንትኑ website ኡ ይመራል። Actually ያ ከሌለው ግን ገንዘብ የሌለው ሰው it's still okay። ወደ ጀርመን ሲመጣ part time job ስራ መስራት ይችላል። 20 ሰዓት በሳምንት ቢያንስ መስራት ይችላል። ይህንንም የሚያመለክተው በነገራችን ላይ ስራ የሚያመለክተው እዛው ኢትዮጵያ ሆኖ ነው። Okay፣ እዛው ኢትዮጵያ ሆኖ ያመለክታል። Website ኡ ውስጥ እንግዲህ ታያላችሁ። ይህንን ስታመለክቱ newsletters የሚል አለ። Please register for our newsletters if you are interested in such a part time job። ስለዚህ ፍላጎት ካላችሁ እዚህ ላይ register ማድረግ ትችላላችሁ። ሁኔታው በደንብ assist ያደርጋችኋል website ውስጥ ስትገቡ። Okay፣ ሌላኛው ደግሞ ሶስት pillar ኦች እንግዲህ አስረድቻችኋለሁ። ሁለተኛውና ሶስተኛውን መለየት ይኖርብናል። Experience pillar ምንድን ነው? Experience pillar normally ቢያንስ ቢያንስ ዩኒቨርሲቲ ዲግሪ ወይም 2 አመት vocational qualification ያለው፣ ይህም ደግሞ በነገራችን ላይ በጀርመን እውቅና የሌላቸው ዩኒቨርሲቲዎች ወይም ኮሌጆች ሊሆን ይችላል። በነገራችን ላይ vocational training ሲባል ኮሌጅንም ያጠቃልላል። ግን እውቅናቸው country of origin እዛው ኢትዮጵያ ውስጥ ብቻ የሆነ፣ okay፣ እዚህ ጀርመን እውቅና የሌለው ትምህርት ቤት ሰው ከተማረ ማለት ነው። በሌላ ቋንቋ እነሱ አሁን permanent የሆነ ቋሚ የሆነ የስራ ኮንትራት ማድረግ ይችላሉ። እዚሁ ማለት ነው፣ እዚሁ ጀርመን ማለት ነው። ከዛ እንደ የውጭ ሀገር ሰራተኛ qualified የሆነ ወይም ጥሩ የሆነ የተመጣጠነ ስራ በጀርመን ማግኘት ይችላሉ። ግን ምንድን ነው የሚለው እዚህ? Non regulated professions። Non regulated professions በኋላ ላይ እመጣበታለሁ። Equivalence የሆነ በሚመጣጠን እንትን qualification በዛ ሁኔታ ሰው እዚህ መቀጠር ይችላል ማለት ነው። አሁን የሶስተኛው ደግሞ potential pillar ደግሞ እሱ ከዚህ ይለያል። Just ሙያ የሌለው ማለት አይቻልም። ሙያ የሌለው አይደለም። Skills ግን አለው፣ የሆነ እውቀት አለው፣ የሆነ ሙያ ያወቀው ነገር ምን እንዴት እንደሚደረግ ምናምን ምናምን ነገሮች አሉ። Mechanics ምናምን ምናምን ብዙ ነገሮች እነሱን ነው የሚለው እዚህ። የስፌት አይነት ነገሮች፣ የስፌት ሙያ ምናምን፣ እሱን አሁን point system ያስፈልገዋል። ቅድም እንደነገርኳችሁ የ part time job የሚያመለክተው በ newsletter ውስጥ website ውስጥ ይገኛል። አሁን ወደ መጀመሪያው ደግሞ ልግለጽ። ይህንን አንድ የሁለት ልዩነት ከነገርኳችሁ ያኛው ለየት የሚያደርገው skilled worker ወይም የተማረ ኃይል፣ በዩኒቨርሲቲ የተማረ ወይም specialist የሆነ በዩኒቨርሲቲ እና በተለያዩ ኮሌጆች፣ እነኛ ኮሌጆች እና ዩኒቨርሲቲዎች ደግሞ በዚህ በጀርመን እውቅና ያላቸው ታዋቂ equivalent እኩል የሆነ መስፈርት ያሟላ በቀጥታ እዚህ መጥቶ ጀርመን መስራት እንዲችል እጅግ qualified የሆነ የስራ እድል የሚያገኝበት ሂደት ነው ማለት ነው። ይሄ ደግሞ እንደዚህ አይነት ሰው በቀጥታ recognition partnership ማድረግ አለበት። የእውቅና ስምምነት፣ እሱን ደግሞ በኋላ ላይ ለብቻው አስረዳችኋለሁኝ። አሁን recognition partnership ምንድን ነው? አሁን ይሄ ስምምነት ነው። ለነዛ እጅግ ለተማሩ ሰዎች ዩኒቨርሲቲያቸው፣ እውቀታቸው፣ qualification ኣቸው እዚህ ጀርመን የተስተካከለ የሆነ እነሱ አሁን ይህ recognition procedure እውቅና ሂደት የሚጀምረው ከ day one ነው። እንደ ጀርመን እንደገቡ ነው የሚጀምረው እና አመልካቾቹ ወዲያውኑ የእውቅና ሂደት ውስጥ ይገባሉ። Of course ደግሞም ቀጣሪው already post qualifications ሊያሳያቸው ይገባል። ኮንትራት በማድረግ corresponding ተያያዥ የሆነ ኮንትራት እንዲኖር ያደርጋል። ከዛ of course እንደገና ቀጣሪው training፣ አንዳንድ training ኦች provide ማድረግ አለበት። Post qualifications provide ማድረግ አለበት። ይህንን ሁሉ እዚሁ website ውስጥ ታገኛላችሁ ማለት ነው። አሁን ስለ IT specialist፣ በ IT የተመረቃችሁ ወንድም እህቶች እና እናንተ አሁን ወደ EU Blau Card ለማግኘት ወደዚህ አካባቢ ወደ አውሮፓ ወደ ጀርመን ለመምጣት ስራ ለማግኘት of course non formal qualifications ነው የሚጠበቅባችሁ። የዩኒቨርሲቲ ምሩቃን ከሆናችሁ ዩኒቨርሲቲው ደግሞ ወይም qualification ኣችሁ በጀርመን እውቅና ካለው ችግር የለውም። Skill worker በማለት በአንደኛው ነጥብ ታልፋላችሁ። ግን at least ይላል qualify እንትን ዩኒቨርሲቲ ምሩቃን ሳይሆን 2 years professional experience በ academic level ካላችሁ ያ በቂ ነው። ያ already እንትን እዚህ certified የሆነ employer ያደርጋችኋል። ብዙ ጊዜ ደግሞ እንደናንተ fixed የሆነ ኮንትራት፣ የስራ ኮንትራት መደረግ አለበት እና ደግሞ የአመታዊ gross ትልቁ ገንዘባችሁ አመታዊው ነው 40,000 ዩሮ መሆን እንዳለበት ያሳያል። ካልሆነ ደግሞ ከቀጣሪው ጋር already bargain ክርክር እና ስምምነት ማድረግ ይቻላል ማለት ነው ይላል። Okay፣ አሁን ደግሞ ስለ 20 ሰዓት part time job ምንድን ነው እሱ ነገር? እነኚህ እንግዲህ opportunity card፣ Chancenaufenthalt፣ Chancenkarte ይቅርታ፣ ለማግኘት of course ይህንን part time job በሳምንት መስራት አለባቸው። በተለይ ሶስተኛው group ኦች በ potential ደረጃ potential pillar ውስጥ ያሉ እና ደግሞ አንዴ ከተስማሙ already flexible የሆነ የስራ ሰዓት arrange እንደሚደረግላቸው እና የ language ቋንቋ ኮርስ እንዲማሩ ሁኔታ እንደሚመቻች ያሳያል። እና of course financially እንትን sufficient financial እንዲኖራቸውም of course የሚደረጉ ነገሮች ይኖራሉ። ሁሉም ያው ከቀጣሪ ጋር ያለው ስምምነት ነው የሚያሳየው። ይህንንም ሁሉም ነገር በዚህ ዙሪያ ማወቅ የምትፈልጉት ነገር ካለ register newsletter ላይ register ማድረግ ነው፣ part time job ፍለጋ ማለት ነው። እዛው website ውስጥ አለ። አሁን ደግሞ ስለ equivalence of non regulated professions ምን ማለት ነው? አሁን በሁለተኛ ደረጃ ያለው ነው። በሁለተኛ መመዘኛው ይህም በ experience pillar ውስጥ የሚገኙ እነኚህ ሰዎች of course ባለሙያዎች ናቸው። እውቅና በሀገር ውስጥ እውቅና ካለው ዩኒቨርሲቲ፣ ኮሌጅ ወይም vocational training የተማሩ ሰዎች ናቸው። ግን ያ ትምህርታቸው እዚህ ጀርመን እውቅና የለውም። ስለዚህ እነኝን አሁን የሚመለከተው equivalence of non regulated professions እንደ ምሳሌ ያስቀመጣቸው journalism፣ IT professional፣ management consultants፣ እነኚህ እጅግ ትላልቅ ግዙፍ የሆኑ የከበሩ ሙያዎች ናቸው። ግን እዚህ መጥተው በየትኛው እንትን ውስጥ ይገባሉ? Equivalence ማለት ነው። አሁን እኔ ሌላ ከዚህ የወጣ ምሳሌ ልንገራችሁ። እዚህ ጀርመን ሀገር አንዳንድ ሰዎች ከሌላ አገር ትምህርት ተምረው ይመጡና እዚህ social workers ሌላውን የተማሩት ነገር ከ social worker ጋር የሚመጣጠን ሆነው ካገኙት፣ እንግዲህ ይህንን የሚመዝን አካል አለ። ይመዝንና ምን ይሉታል? Vergleichbare Qualifikation ተብሎ ይጠራል። እዚህ አሁን ተመጣጣኝ የሚመጣጠን የሙያ አይነት ተብሎ social workers ሆነው ይሰራሉ። ሌላ ነገር ነው የተማሩት፣ ግን ስለሚመሳሰል social worker ሆነው ይሰራሉ። ይመጣጣል equivalence ግን regulated የሆነ profession አይደለም። Social worker ኦች አይደሉም። ይህኔ teacher ናቸው ወይም ሌላ ሌላ ነገሮች profession አላቸው ወይም education ያጠኑት፣ ግን በቀጥታ ወደ social work ለመግባት ሊመጣጠን ይችላል፣ ግን እኩል አይደለም። ለዛ ነው የሆነ equivalence ያስፈልጋል ማለት ነው። ይህንን የሚያረጋግጥ አንድ አካል አለ በጀርመን፣ እሱ ነገሮችን ያስተካክላል። Even እንደውም ሄዶ ሄዶ በተመጣጣኝ ሁኔታ ልትሰሩት የምትችሉት ነገር ምን አለ ብሎ የሚያሳይ አካል ነው የሚሆነው። Even አንዳንዴ ፈተና ሁሉ ያቀርባል። ይሄ እንደ skill analysis አይነት ነገር ነው ማለት ነው። የሚቀጥለው point የማወራው እሱ ነው እና ያግዛችኋል። Equivalent እኩል እንዲሆን ወይም ተመጣጣኝ እንዲሆን ያደርጋል ማለት ነው። አሁን ደግሞ እዚህ ሰው ብዙ ጊዜ እንግዲህ አሁን ያልኳችሁ Chancenkarte ወይም opportunity card ይህንን ሰው አመልክቶ ለስራ ነው የሚመጣው። ግን እዚህ ላይ ደግሞ የሚለው ምንድን ነው የሚያመለክተው? Residence permit ኡ ወይም እዚህ የመኖሪያ ፍቃድ የሚያመለክተው ያለው skills ያለው ችሎታ certified እንዲደረግለት፣ በጀርመን ዋጋ እንዲያገኝ እንዲሆንለት apply ም መደረግ ይችላል ማለት ነው። ይሄ skill እና knowledge tested እንዲሆን እና ይህንን analyze የሚያደርግ እንዳልኳችሁ ራሱ የቻለ እንትን አካል አለ እዚህ እና እሱን መናገር እፈልጋለሁ። ሁለተኛ point ላይ ደግሞ even አንዳንድ ፈተናዎች ሁሉ ይህንን recognized የሆነ ስራ ለማግኘት technical የሆኑ interview ዎች እንደሚያዘጋጁ፣ work sample and through trial work፣ trial የሆኑ የሙከራ ስራዎች በ company ውስጥ ሊሰጧችሁ እንደሚችሉ፣ examination እንደሚያቀርቡ፣ ያንን የሚያደርጉት የእናንተን qualifications proof ለማድረግ ነው። ስለዚህ ይሄ ነው እንግዲህ ሰው ያው የራሱን ችሎታም analysis እንዲደረግለት ማመልከት ይችላል ማለት ነው። Okay፣ ይህን ያህል ካልን አሁን ደግሞ በ Chancenkarte በሁለቱም መንገዶች ማለት ነው ቀደም ብዬ የነገርኳችሁ ወደ ጀርመን ሰው ከመጣ ምን አይነት benefit ኦች ወይም ጥቅማ ጥቅሞች ያገኛል? እነሱን ልነግራችሁ ፈልጋለሁ። ያው እንዳልኳችሁ ሁለት አይነት Chancenkarte እንዳለ ነግሬያችኋለሁ። አንደኛው የ1 ዓመት፣ ሁለተኛው የ2 ዓመት ነው የሚቀጠለው። ስለዚህ ከአንድ ዓመት በኋላ unemployment ከተፈጠረ ወይም ስራ ከታጣ ማለት ነው፣ አንድ ዓመት ከተሰራ በኋላ unemployment benefit eins ወይም one የሚባል አለ። እሱ ማመልከት ይቻላል። የደሞዛችሁ ቢያንስ ከ60 እስከ 70% ይሰጧችኋል። የተወሰነ ይቆረጣል፣ ግን ቢያንስ survive የምታደርጉበት የሚሰጣችሁ አካል አለ ማለት ነው። ይህ አንድ ትልቅ benefit ነው። ሁለተኛው ደግሞ SGB 3 የሚባል ነገር አለ። እሱ labor promotion ወይም ስራ እንድታገኙ፣ ስራ አፈላላጊ ወይም በስራ ሁኔታ እንድትረዱ የሚያደርግ ህግ ነው። እና ሌላኛው ደግሞ በዚህ በ Chancenkarte አንዲት እናት ከመጣች እና የመውለድ ሁኔታ ከተፈጠረ ልጇ ከተወለደበት ቀን ጀምሮ 18 ወር፣ 18 ዓመት ይቅርታ፣ እስኪሞላው ድረስ የ child benefit ወይም የ250 ብር በየወር ያገኛል ማለት ነው። ይህ ትልቅ ነገር ነው። Parental allowance አለ፣ child benefit፣ parental allowance እሱንም ያው ተደግሟል፣ ግን እሱም አለ ማለት ነው። Vocational training allowance አለ። BAföG የሚባል አለ። BAföG ማለት ብዙ ጊዜ ትምህርት የሚያስተምር የመንግስት የሆነ ትልቅ ተቋም ነው። የተማሪዎች ተቋም ነው። ተማሪዎች እንዲማሩ፣ ከፍተኛ ትምህርት ቤት እንዲማሩ የሚያበድር፣ actually ማበደር ሳይሆን መስጠት ነው። ምክንያቱም ሰው ተጠቅሞ በዛ ትምህርት ተመርቆ 5 ዓመት ከሰራ በኋላ ነው ግማሹን ወይም የተወሰነ percent የሚመልሰው። ስለዚህ የዚህ እድል ተጠቃሚ የምትሆኑት ግን እንደመጣችሁ አይደለም፣ ከ5 ዓመት በኋላ ነው። ሌላው በተለምዶ እዚህ አገር Bürgergeld ተብሎ የሚጠራው የዜጎች ገንዘብ social ምንድን ነው Jobcenter የሚባል እንትን አካል አለ። ትልቅ የመንግስት አካል ነው። ስራ ላጡ ሰዎች እንግዲህ Existenzminimum የሚባለው ለመኖር የሚያስፈልግ ገንዘብ ነው የሚሰጥ ነው። የምግብ፣ የቤት ኪራይ፣ የመታከሚያ እነኝን ሁሉ አጠቃለው የሚሰጥ ነው። ስራ ሰው እስኪያገኝ ድረስ ይህንን የሚያደርግ አካል ነው። ይህንንም የዚህም እድል ተጠቃሚ የምትሆኑት ከ5 ዓመት በኋላ ነው። Okay፣ አሁን እንግዲህ ይህንን ትጠብቁ ነበር ብዬ አስባለሁ። ስድስቱ ነጥብ ማግኘት አለበት የተባለው ነጥብ ነው። እንግዲህ ከ12 ነጥቦች አሉ እዚህ። እነኛ በሶስተኛው ምሰሶ የምትገኙት potential እንትን ተክህሎት ያላችሁ፣ እዛ potential pillars ውስጥ ያላችሁ እንግዲህ ወይም ደግሞ experience pillar ውስጥ በተወሰነ መልኩ ያላችሁ ዞሮ ዞሮ ማስረዳ የሚያስፈልግ ነገር ካላሟላችሁ ዞሮ ዞሮ ወደዚህ መምጣታችሁ አይቀርም፣ ወደ point system። ከዚህ point ቢያንስ 6 ነጥብ ማግኘት አለባችሁ። እስቲ 12ቱን point ኦች አንድ በአንድ እንያቸው። የመጀመሪያው እንግዲህ ያው ሙያ ያለው፣ የሚችለው ነገር qualifications ያለው፣ የ2 ዓመት vocational training የተማረ ሰው ሊሆን ይችላል። ግን እነኛ የተማራቸው ነገሮች በሀገሩ እውቅና ያለው ግን እዚህ ሀገር እውቅና የሌለው የሆነ ሙያ ማለት ነው። እዚህ ከመጣ በኋላ ወይ qualified መደረግ አለበት ወይ ቅድም እንደነገርኳችሁ equivalence ማግኘት አለበት፣ እኩሌታ ማግኘት አለበት፣ ወይም ተረጋግጦ ተፈትነውም ሆነ የሚፈልጉት ስራ ማግኘት የሚችሉበት እውቀት አላቸው። ያ እውቀት 4 ነጥብ ያስገኛል። ስለዚህ ይሄ ያለው መጨመር ያለበት ሁለት ብቻ ነው ማለት ነው። Okay፣ ሁለተኛው ደግሞ የቋንቋ ጀርመንኛ B2 ማግኘት አለበት። ይህ በጣም ከፍተኛ ነው። ይህ እውቀት ያለው ሰው እና ደግሞ ተፈትኖ ሰርቲፊኬት ያለው ሰው በቀጥታ 3 ነጥብ ያገኛል። በጣም ትልቅ ቁጥር ነው። ቀጥሎ B1 ያለው ደግሞ 2 ነጥብ ያገኛል። A2 የጀርመን ቋንቋ ችሎታ ያለው 1 ነጥብ ያገኛል።
C1 English ቋንቋ ያለው፣ C1 እጅግ ከፍተኛ ነው፣ በጣም ከፍተኛ ነው። እንግሊዝኛ ልክ እንደ mother tongue language፣ እንደ እናት እንደ ራሱ ቋንቋ አድርጎ የሚያወራ ነው። እሱ በጣም በሚገርም ሁኔታ 1 ነጥብ ነው ያለው። ይገርማል። ሌላው ደግሞ ከ7 ዓመት ውስጥ ቢያንስ 5 ዓመት የስራ ልምድ ያለው፣ ይህ 3 ነጥብ ያገኛል። እርግጠኛ ነኝ ብዙ ሰዎች ይህንን ሊያገኙ ይችላሉ ብዬ አስባለሁ። ሌላ ደግሞ ከ5 ዓመት የስራ ልምድ፣ ከ5 ዓመት ውስጥ 2 ዓመት የስራ ልምድ ያለው ሰው 2 ነጥብ ያገኛል። ከዛ እንግዲህ high school ነው የሚለው፣ high school 1 ነጥብ ያስገኛል። High school ያለው። ከ36 ዓመት በታች ያላችሁ ሁላችሁ እድሜያችሁ እንደዛ ብቻ ስለሆነ 2 ነጥብ ታገኛላችሁ። እና እድሜያችሁ ከ41 በታች የሆነ ደግሞ፣ ከ36 በላይ ከ41 በታች የሆኑ 1 ነጥብ ታገኛላችሁ። ያ ማለት እንግዲህ በሚያሳዝን ሁኔታ ከ41 በላይ የሆናችሁ እንግዲህ ለዚህ እድል qualified አይደላችሁም ማለት ነው። ምክንያቱም ይሄ point system ግልጽ እና ግልጽ ነው። ያ እንደዛ ነው የሚለው። እና ቀጥሎ ያለው ደግሞ በ5 ዓመታት ውስጥ at least ለ6 ወራት በጀርመን የቆየ ሰው 1 ነጥብ ያገኛል። ሌላው ደግሞ ይህንን ስታመለክቱ በነገራችን ላይ የትዳር አጋሮቻችሁ አብረው ቢያመለክቱ ስላመለከቱ ብቻ፣ የትዳር አጋር ስለሆኑና ስላመለከቱ ብቻ 1 ነጥብ ያገኛሉ። 1 ነጥብ ሰው ያገኛል። ለምሳሌ እኔ ካመለከትኩ ባለቤቴ የምታመለክት ከሆነ ለእኔ ነው የሚጨመርልኝ 1 ነጥብ። ስለዚህ እነኚህ ናቸው ነጥቦቹ። እንግዲህ 12 ነጥቦች ናቸው። ከ12ቱ እንግዲህ አንዳንዶቹ 3 ነጥብ አላቸው እያንዳንዱ፣ አንዳንዱ ሁለት ሁለት፣ አንዳንዱ አንድ ብቻ ነው አራት ያለው። እንግዲህ በዚህ ሚዛን ነው የምትመዘኑት። Point system ያልኳችሁ ይሄንን ነው። ወደኋላ ልመልሳችሁ። ይህንን ሁለት አይነት መንገዶች አሉ። የተማረ ሰው ባለሙያ ወይም technician የተማረው ዩኒቨርሲቲ ወይም የታወቀ vocational training center የተማረ፣ ትምህርቱ ደግሞ እውቅና በጀርመን ውስጥ እውቅና ካለው እነኚህ group ኦች ይህንን point system አያስፈልጋቸውም። Okay፣ point system የሚያስፈልጋቸው የተማሩት ነገር ሁሉ በጀርመን እውቅና ከሌለው ነው። ስለዚህ በጀርመን እውቅና የሌለው ትምህርት ያላችሁ ሁላችሁ ይህንን point system የግድ ያስፈልጋችኋል። Check አድርጉ። Okay፣ እዚህ ላይ አሁን ሶስት website ኦች በፎቶ መልክ አስቀምጫለሁኝ። ይሄ አናቢን የሚባል በጀርመን ሀገር ያለ አንድ ተቋም ነው። የውጭ ሀገር የትምህርት qualification ኦች የሚያጣራ ነው። አሁን ይሄኛውን አናቢም ገብታችሁ በእንግሊዝኛ አለው። ኢትዮጵያ የሚለውን ከነካችሁ ጀርመን ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች እውቅና የሰጠቻቸው ዩኒቨርሲቲዎች እና ኮሌጆች ወይም vocational training ኦች ሊሆኑ ይችላሉ። ሁሉም እዛ ተጽፏል። ስለዚህ ማየት ይቻላል። በምንድን ነው የተመረጥኩት? የት? ለምሳሌ አዲስ አበባ ዩኒቨርሲቲ በምን በምን ፋክልቲ በምን በምን ሁሉ እዛ ተዘርዝረዋል። ስለዚህ የተማራችሁትን እዛ ካገኛችሁት ምንም ችግር የለም፣ ጀርመን ትቀበለዋለች ማለት ነው። ያንን እንድታዩ website ኡን አስቀምጬላችኋለሁ። ሁለተኛው ደግሞ ዋናው የምታመለክቱበት ይህ የ Chancenkarte ወይም opportunity card የምታመለክቱበት website ነው። Just Die Chancenkarte für ausländische Fachkräfte Chancenkarte ብላችሁ እዛው እንደጻፍኩ ዝም ብላችሁ ግቡ እና እንግሊዝ ቋንቋ እንግሊዝኛ ምረጡና እያንዳንዱ step ያስረዳችኋል። ቀስ በቀስ assistant አለ። Assistant ያስፈልገኛል ብላችሁ click አድርጉ። Assist ያደርጋችኋል። የሚያስፈልጋችሁ ነገር ሁሉ ይነግራችኋል። ቀላል ነው system ኡ ለሁሉም። በየትኛው ምሰሶ pillar ውስጥ ነው ያለሁት እያላችሁ አስባችሁ ይህንን ነገር ሙሉ። ሶስተኛው የመጨረሻው ደግሞ እዚህ Arbeitgeberseite የሚል አለ። የስራ ቀጣሪ ቦታ Seite ወይም ቦታ ነው ማለት ነው። makeitingermany.com ይላል። እዛ ከገባችሁ ደግሞ የሙከራ ራሳችሁን የምታዩበት ሊሆን ይችላል። ሙሉ ለሙሉ አታመለክቱም፣ ግን check ማድረግ ከፈለጋችሁ ራሳችሁን quick በጣም ፈጣን የሆነ check ማድረግ ከፈለጋችሁ እዛም በመግባት check ማድረግ ትችላላችሁ። Yeah፣ እንግዲህ I hope ይህ መረጃ እጅግ በጣም ይጠቅማችኋል ብዬ አስባለሁ። እንዳልኳችሁ በጀርመን በአውሮፓ የምትገኙ ወገኖች እባካችሁ ለአገር ቤት ላሉ ወገኖች አሳውቋቸው። ለተማሩ፣ ላልተማሩ ወይም የተለያዩ ሙያ ያላቸው ይህንን chance ይሞክሩ። በስደት አይደለም የሚመጣው፣ በክብር በትምህርት ነው። በትምህርት በሙያ ስራ ለመስራት ነው እና ይህንን የዚህ እድል ተቋዳሽ እንዲሆኑ እናንተንም ሆነ ሌሎችንም ሆነ እጋብዛለሁ። ስለሰማችሁኝ እጅግ በጣም በጣም አመሰግናለሁ። ለሚመለከታቸው ሰዎች እባካችሁ subscribe በማድረግ share በማድረግ ተባበሩኝ። ከመጨረሴ በፊት የሚቀጥለው ቪዲዮዬን ማስተዋወቅ ፈልጋለሁ። እንግዲህ በሚቀጥለው ቪዲዮ ስለ በጀርመን ለምትኖሩ ወገኖች፣ ወንድሞች፣ እህቶች ዴንማርክ ሄዳችሁ መጋባት የምትፈልጉ ምንድን ነው step ኡ? ምንድን ነው መደረግ ያለባቸው? መሟላት ያለባቸው ምንድን ነው የሚለውን ነገር በደንብ አድርጌ ዘለግ ያለ information አዘጋጅቼ እመጣለሁኝ። እስከዛ ግን መልካሙን እመኛለሁ። ቻው ቻው።